ከ1970ዎቹ አጋማሽ አንስቶ ባለፉት 40 ዓመታት መንግስታዊ አገልግሎትን በዲጂታል ትራንስፎርሜሽን የመቃኘት ጉዳይ ሰፊ ትኩረትን አግኝቶ ሲሰራበት ቆይቷል። ዛሬ ላይ መንግስታዊ ተቋማት አገልግሎታቸውን ወጪ ቆጣቢ ብሎም ለዜጎች ምቹ ለማድረግ ወደ ዲጂታል ቴክኖሎጂ ማማተራቸው የግድ ሆኗል። በአውሮፓውያኑ 2024 የወጣው የተባበሩት መንግስታት የ e-government ወይም ኤሌክትሮኒክ አስተዳደር ዳሰሳ እንደሚያመላክተውም ባለፉት 2 ዓመታት ውስጥ ብቻ ከመንግስታዊ የዲጂታል አገልግሎቶች ርቆ የቆየው የዓለማችን ሕዝብ ምጣኔ ከ45% ወደ 22.4% ወርዷል። ይህ የኤሌክትሮኒክ አስተዳደር ስርጭት እንዳለ ሆኖ በርካታ የአፍሪካ ሀገራት ግን ዛሬም የኋለኛውን ሰልፍ ይዘው ይገኛሉ። የዳሰሳ ጥናቱ ሲከናወን በቆየባቸው ያለፉት 23 ዓመታት ውስጥ ደረጃው አንዴ ከፍ ሲል ሌላም ዝቅ ሲል የቆየችው ኢትዮጵያም ዛሬ ላይ በጥናቱ ከተሸፈኑ 193 ሀገራት 169ኛ ደረጃን ይዛለች። ይህም መካከለኛ ደረጃ ከተሰጣቸው 44 ሀገራት መካከል አንዱ አድርጓታል። ዛሬ ላይ ይህን ለማሻሻልና የኤሌክትሮኒክ አስተዳደር አገልግሎቶችን ተደራሽ ለማድረግ ልዩ ልዩ ዲጂታል አገልግሎቶች ተግባራዊ ሆነዋል፣ በመደረግ ላይም ናቸው። በዚህ ሀገራዊ እንቅስቃሴ ውስጥ ከዘመን ጋር ሩጫን ከተያያዙ ተቋማት መካከል አንደኛው የገቢዎች ሚኒስቴር ነው።
ገቢዎች ሚኒስቴር አንዱ እንደ ራዕይ ያስቀመጠው ዘመናዊ የሆነ የታክስ አስተዳደር ስርዓት በመገንባት ሀገራዊ ወጪዎችን ከታክስ ገቢ መሸፈን ነው። ስለዚህ ይህንን ለማሳካት ደግሞ የተለያዩ የታክስ አስተዳደር system ኦችን የማዘመን ስራዎች እየተሰሩ ቆይተዋል። አሁንም እየተሰሩ ያሉ ናቸው ማለት ነው።
የገቢዎች ሚኒስቴር በተለይም ግብር ከፋዩን ማዕከል ያደረጉ የዲጂታል አሰራሮችን በማስተዋወቅ የግብር አሰባሰብ ስርዓቱን በማዘመን ላይ ይገኛል።
Electronics tax administration system የምንላቸው የ e-filing፣ e-payment፣ e-clearance እና ሌሎች e-refund ምናምን የምንላቸው ብዙ የተያያዙ የ e-service system ኦች አሉ። E-filing የምንለው system ያው ግብር ከፋዮች ግብራቸውን በኦንላይን የሚያሳውቁበት system ነው ማለት ነው።
ግብር ከፋዮቹ ቤታቸው ሆነው ግብራቸውን አለበት ሆነው ግብራቸውን እንዲያሳውቁ የሚያስችል system አለ። እሱ ቀደም ለተወሰኑ ግብር ከፋዮች ብቻ እንዲያሳውቁበት የተሰራ ነበረ። በአሁኑ ግን እሱ e-payment expansion ተብሎ እዚሁ በእኛ ኃይል የ IT advisor ኦችም አሉን፣ ከእነሱ ጋር በመተባበር expand ተደርጎ በደንብ ለግብር ከፋዮች አገልግሎት ይሰጣል ማለት ነው።
ቀደም ሲል manual ከሚከፍሉት bank to bank ነበረ። Bank to bank transfer ያደርጉና account ኣችን ላይ መጥቶ እንደገና ምን ያደርጋሉ? ደረሰኛቸውን ይወስዱ ነበር። እሱም አሁን ቀርቷል።
ግብር ከፋዮች የእኛን portal የኤሌክትሮኒክስ e-filing የሚለውን portal ተጠቅመው ኦንላይን ታክሳቸውን declare ያደርጋሉ። Declare በሚያደርጉበት ሰዓት እዛው ላይ ሆነው የ SMS መልእክት፣ የኢሜይል መልእክት በስልካቸው ላይ ይደርሳል ማለት ነው። ያንን ተጠቅመው ደግሞ ወደ e-payment ሄደው e-payment ላይ በዛ በክፍያ ሰነድ ተጠቅመው የክፍያቸውን የሚፈጽሙበት system ነው ማለት ነው።
በተጨማሪ ደግሞ ቴሌብር የሚባልም በቅርብ ጊዜ የተሰራ በዚህ በ2016 በጀት ዓመት የተሰራ ነው። ይህም አንድ አማራጭ ሆኖ በደንብ ሰፋ ባለመልኩ የተሰራ ስራ ነበረ ማለት ነው።
ሀገር በቀል ኢኮኖሚ ሪፎርምን ተከትሎ በኢትዮጵያ ዲጂታል ኢኮኖሚው በጥቅል ሀገራዊ ምርት ውስጥ ያለውን ድርሻ ወደ 700 ቢሊዮን ብር ማደጉን ዓለም አቀፍ የቴሌኮም ተቋማት ህብረት የሆነው GSMA መረጃ ያመላክታል። እንደ ተቋሙ ትንበያም ይህ ድርሻውን በአውሮፓውያኑ 2028 ወደ 1.3 ትሪሊየን ብር እንደሚያደርስና 57 ቢሊዮን ብር ገቢ ለመንግስት እንደሚያስገኝም አስቀምጧል። በዚህ የዲጂታል ኢኮኖሚ ማዕበል ታዲያ ሀገር ተገቢውን ጠቀሜታ እንድታገኝ የገቢዎች ሚኒስቴር የዲጂታል አሰራሮች እንድምታቸው የላቀ ነው።
የ online business ኦች፣ online transaction ኦች ሲሆኑ ከነዚህም ራሱ የሚሰበሰቡ ግብሮችን ለመሰብሰብ ግዴታ ተቋሙ መዘመን፣ ተቋሙ digitally capable መሆን አለበት። ከነሱ ጋር አብሮ የሚጓዝ መሆን አለበት ማለት ነው። ከሚመጣው ቴክኖሎጂ ጋር አብሮ መጓዝ መቻል አለበት። ምክንያቱም አሁን ቢዝነሶች ኦንላይን ሊያልቁ ይችላሉ። Still አሁንም ብዙ system ኦች የ e-commerce system ኦች አዳዲስ ናቸው ለሀገራችን። በዚህ በ social media ላይ ያሉ ቢዝነሶች እነሱን በመጠቀም የሚከናወኑ ግብይቶች ሁሉ ለተቋሙ አዳዲስና challenge ም ናቸው። ስለዚህ እነዚህን ደግሞ መከተል የሚቻለው በዛው ልክ ሌሎች ሀገራት በተገበሩት ልክ የዲጂታል የሆኑ tax administration system ኦችን እያዘመን ስንሄድ ነው።
ዛሬ ላይ እነዚህን የዲጂታል አሰራሮች የገቢዎች ሚኒስቴር ባሉት ሁሉም ቅርንጫፍና በመላው የግብር አሰባሰብ ስርዓት ውስጥ ተግባራዊ ማድረግ ችሏል። እነዚህን አሰራሮች ለግብር ከፋዩ በተሻለ ለማድረስ ከቻሉት መካከል የአዲስ አበባ መካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት ይገኝበታል።
መካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት በ2016 በጀት ዓመት ነው ከሐምሌ 1 2015 ጀምሮ የተቋቋመ ቅርንጫፍ ጽሕፈት ቤት ነው። ለሁለት ዓላማ ነው። አንዱ የተሻለ አገልግሎት ለመስጠት፣ ግብር ከፋዩን በቅርበት አገልግሎት ለመስጠትና ሁለተኛ ደግሞ የሚጠበቅባቸውን ግብር ተመጣጣኝ የሆነ ታክስ ለመሰብሰብ እንዲመች የተቋቋመ ቅርንጫፍ ጽሕፈት ቤት ነው ማለት ነው። ወደ 4038 ግብር ከፋይ አካባቢ ይዞ ነው የተነሳው። በአሁኑ ጊዜ 4035 ግብር ከፋይ የሚያስተናግድ መካከለኛ ግብር ከፋዮች ደረጃ ያለውን አገልግሎት እየሰጠ ያለ ቅርንጫፍ ጽሕፈት ቤት ነው ማለት ይቻላል። አንደኛው በጣም ትልቅ የሆነ shift ያደረግነው በ digitalization ታክስ ማስታወቅ ስራ ላይ ነው። ታክስ ማስታወቅ e-filing የምንለው ማለት ነው። E-filing በስፋት ለመተግበር ከፍተኛ የሆነ ርብርብ ተደርጓል። እሱ ብቻ አይደለም፣ ስልጠና፣ የተለያዩ ሰፋፊ ስልጠናዎችን ለመስጠት ጥረት ተደርጓል። ለውስጥ ሰራተኞቻችንም ለታክስ ከፋዮቻችንም ማለት ነው። በዚህ ትልቅ ውጤት አምጥተናል ማለት ይቻላል። እንደ ቅርንጫፍ ጽሕፈት ቤት እንግዲህ ይሄ e-filing ያለፉት 3 ወራት እንኳ ብንወስድ 99% ግብር ከፋዮቻችን የተለያዩ ታክስ አይነቶቹን ያሳወቁት ከቢሯቸው ሆኖ ነው። በጣት የሚቆጠር ግብር ከፋይ ነው መጥቶ ያሳወቀው። እሱም ከ system ጋር ተያይዞ ወይም ደግሞ ከግብር ከፋዩ ጋር ተያይዞ የሚፈጠሩ አንዳንድ ጉዳዮች ካሉ manual የምናስተናግድበት ሂደት ካልሆነ በስተቀር በፈቃደኝነት ከሰበሰብነው 2.9 ቢሊዮን ውስጥ እንዳጠቃላይ ወደ 2.7 ቢሊዮኑ በ internet banking ነው ክፍያ የሰበሰብነው ማለት ነው። ያ ማለት 92% ማለት ነው። ሌሎቹ ከባንክ ወደ ባንክ ነው። ለግብር ከፋዩ የምናሳውቀው የምንጻጻፋቸው በርካታ ደብዳቤዎች አሉ። እሱንም digitalize አድርገናል። ግብር ከፋዩ እኛ ጋር መምጣት ሳያስፈልግ በኢሜይል በዲጂታል ለግብር ከፋዩ እንዲደርስ ያደረግንበት ሁኔታ ነው ያለው ማለት ነው።
እነዚህ ዲጂታል አገልግሎቶች መካከለኛን ጨምሮ በተለያየ ደረጃ የሚገኙ ግብር ከፋዮች ዘንድ ከፍተኛ ተጠቃሚነትን ማግኘት ችለዋል።
ከገቢዎች ጋር በተያያዘ ሁለቱን ነው እኛ አሁን እየተጠቀምን ያለነው፣ e-tax እና eTAS ነው እየተጠቀምን ያለነው። ከነዚህ ውስጥ የሰራተኛ ግብርን፣ ወርሃዊ የ withhold፣ የ pension ታክሶችን፣ አመታዊ የ dividend ሪፖርቶችን፣ income tax ከተቋቋምን ጀምሮ ለ3 ዓመታት ጀምሮ እነዚህን እየተጠቀምን ያለ ነው።
ለምሳሌ ኢሜይላችን ይሄ ነው። Inbox አለ። Inbox ኡ ላይ ክፍያዎቹ ሲፈጸሙ payment receipt ይላል፣ e-payment receipt ይላል። እያንዳንዱ ክፍያ ከየት እንደመጣ ያሳውቀናል። More e-payment የሚል ያሳየናል። ስለዚህ ያንን PDF ፋይሉን ስንከፍተው payment ኡ መከፈሉን፣ አሁን ለምሳሌ ይሄ የጡረታ ክፍያ ነው። በዚህ ወር የከፈልነውን ጡረታ በቀጥታ ደረሰኙን በዚህ መንገድ ይልኩልናል። ስለዚህ ቀጥታ ይሄን የምናደርጋለን፣ ደረሰኙን print እናደርግና ከፋይላችን ጋር እናያይዛለን። ተጨማሪ ደግሞ ሌላው የክፍያ መንገድ የስራ ግብር ክፍያ ነው። ይህንንም በተጨማሪ ልክ እንደዚሁ የስራ ግብር ገቢ በማለት ክፍያውን ይልኩልናል። ይህንንም ክፍያ ከፋይላችን ጋር በማያያዝ ደረሰኙ መከፈሉ ማረጋገጫችንን እናገኛለን ማለት ነው። ክፍያዎችን ለመፈጸም የትኛውን ባንክ መጠቀም እንችላለን። አሁን የተሰጠን እድሉ የተሻለ ያደረገልን በግልም ባንኮች ይኖረን በመንግስትም ባንክ ይኖረን እንችላለን። ምንም ችግር የለም። የክፍያ ጫና ያው ግል ሲኖር የተወሰነ service charge ይኖረዋል እንጂ የተለየ ነገር አይኖረውም።
ግብር መክፈል ለወትሮ በበርካታ ተግዳሮቶች የተሞላ፣ ብዙዎችንም ዓመት በመጣ ቁጥር የሚፈተኑበት መሰናክል ሆኖ ቆይቷል። እነዚህ ዲጂታል አሰራሮች ታዲያ ዛሬ ላይ በርካቶችን ጫና ያቀለሉ ሆነዋል።
በፊት እናሳውቅበት የነበረው መንገድ በየጊዜው መሄድ ያስፈልገናል። እያንዳንዱን መረጃ ለማሳወቅ ወረፋ ይኖረዋል። የተለያዩ ክፍሎች እንላካለን። መጀመሪያ የሚያጣሩ የተለያዩ አካላት ስላሉ ያ ማጣራት ሂደቱ ደግሞ ለማካሄድ መመላለስ ያስፈልገናል። በተደጋጋሚ በአንድ ቀን ስራችንን ጨርሰን አንመለስም። ከዚህም በተጨማሪ ክፍያ ደግሞ ለመፈጸም ሌላ ተጨማሪ ቀን፣ ተጨማሪ መጉላላቶች ነበሩ።
ስንጀምር የጀመርነው luckily እንደ እድል ሆኖ በኤሌክትሮኒክስ system ነው የጀመርነው እና ያንን hassle አናውቀውም። ሆኖም ግን እህት ኩባንያዎቻችን ላይ በምንሰራበት ጊዜ ያስተዋልናቸው ትላልቅ ኦፕሬሽኖች ሲኖሩ፣ ትላልቅ transaction ኖች ሲኖሩ እነዚህን ሁሉ document ይዞ በመሄድ፣ እዛ ተሰልፈው በማስተናገድ እንትን ጊዜም የሚቆጥብ አልነበረም አሰራሩ።
ግብር ከፋይ ማሰለፍ፣ ወረፋ ማስያዝ፣ ከዛ በኋላ ይሄን አላሟላም ይሄን አሟልታል ብለን ግብር ከፋዮቹን ማመላለስ ነው እኛ ስራ ድርሻ የነበረው ማለት ነው። ግብር ከፋው ደግሞ በሌሊት መጥቶ ወረፋ ይይዛል። ወረፋ ከያዘ በኋላ ደግሞ ወረፋ አለፈኝ የሚል ነገር አለ። በርካታ ሂደቶች ነበሩ፣ የማይመቹ አገልግሎቶች ነበሩ።
ገቢዎች ሚኒስቴር system digitally መጠቀም ከጀመረ ቆይቷል። ግን እነዚህ system ኦች አብዛኛው ታክስ ማዕከሉን ማዕከል ያደረጉ ናቸው እንጂ ግብር ከፋዩ ጋር ተደራሽ የሆኑ አይደሉም።
ስራን አቅሎልናል። በቀላሉ በኦንላይን ያለንን መረጃ ሙሉ በሙሉ ማስተላለፍ እንድንችል አድርጎናል። ቴሌብርና ባንክ system እንድንጠቀም ስላደረጉን ያን ክፍያ ከፈጸመን በኋላ e-payment መልሰው ክፍያውን payment confirmation ስለሚሰጡን እዛ እነሱ ጋር ሄደን የምንጠይቃቸው ነገር የለም። ሁሉም መረጃ በቀላሉ ቢሮአችን ማግኘት እንችላለን።
እንግዲህ የኛ ኦቪድ ሪል ስቴት ትልቅ ስራ ነው እየሰራን ያለ ነው። አሁን በቅርቡም 60,000 ቤት በማልማት ላይ እንገኛለን። ትልቅ የሆነ transaction፣ ትልቅ የሆነ የሰው ኃይል እያስተዳደረን ነው ያለ ነው። እነዚህን ሁሉ ስንሰራ ከመንግስት ጋር የሚያገናኘን፣ ከዚህ ከግብር ጋር በተያያዘ ከመንግስት ጋር የሚያገናኙ ስራዎች እንዳለ በጣም ብዙ ነው የሚሆኑት። እነዚህን ስራዎች እንዳለ previously በነበረው አሰራር ቀጥታ document ኦች ይዘህ ትሄድ ነበረ። አሁን እኛ ያንን ለማድረግ too tedious ነው የሚሆነው፣ አድካሚ ነው የሚሆነው። ብዙ ስራዎችን የሚያበዛ ነበር የሚሆነው።
እጃችን ላይ ያለ ያክል እንዲሆን አድርጎናል። መረጃዎቹን የግድ ቢሮ መግባት እንኳን ባያስፈልገን እጃችን ላይ ባለ ስልክ መረጃዎቹን ተጠቅመን ጥያቄ እንኳን ቢኖራቸው እዛው መረጃችን ላይ add እያደረግን መላክ እንችላለን። ስለዚህ በጣም ስራ ቀሎልናል።
በተቀመጠልህ ድንጋጌ፣ በተቀመጠው ሕግ መሰረት ከሰው ጋር ሳይሆን በ system ነው የምሰራው። አሁን እነዚህን ሁሉ አሁን ጠፍተዋል። በፊት እዛ ሄደ ይያዝልኝ አያዝልኝም ክርክርም ነበር። ለምሳሌ ambiguity ዎችም ነበሩ። አሁን እነዚህ ነገሮች በታማኝነት ራስ ነው የምታደርገው። እነሱም ታማኝ ሆነ ካላረግ በኋላ ኦዲት ላይ ስትደረግ መልሶ የምትያዝበት ሁኔታዎች ሊፈጠሩ ይችላሉ።
ከስራ ጫና አንጻር ለሰራተኞቹ በጣም ጫና አቃሏል ማለት ነው። Support የማድረግ ስራ ነው አሁን ማለት ይችላለሁ። አንዳንድ የ system ችግር ካለ በስተቀር ቴክኖሎጂን አጠቃቀም በተገቢው መልኩ ለማይሄዱ ግብር ከፋዮች ማገዝ ነው እንጂ አቅሎታል።
የስነ ምግባር ጋር የሚነሱ ችግሮችን ሁሉ almost minimize አድርጎልናል። በቀላሉ የትኛው ግብር ከፋይ ከየትኛው ግብር ከፋይ ጋር ግብይት ፈጽመዋል፣ የትኛው ግብር ከፋይ አሳውቋል፣ የትኛው ግብር ከፋይ ከፍሏል፣ የትኛው ግብር ከፋይ አልከፈለም የሚለውን በቀላሉ ስራዎቻችንንም እንዲያቀል ያደረገበት ሁኔታ ነው ያለው።
ሳይሰበሰብ የሚቀር ብር አይኖርም። ተደራሽ የምናደርገው ክፍል እየጨመረ እየጨመረ ታክስ የሚሰበሰብበትም area እየጨመረ ይሄዳል ማለት ነው።
ግብር ከፋዮች የዲጂታል አሰራሮችን በአግባቡ መጠቀም ይችሉ ዘንድ በገቢዎች ሚኒስቴር ቅርንጫፍ ጽሕፈት ቤቶች ስልጠናዎች ሲሰጡ ቆይተዋል። ከእነዚህ ስልጠናዎች ባለፈ ቀጣይነት ያላቸው የድጋፍና ክትትል ስራዎችን ማቅረብ ብሎም የጠነከረ የመረጃ ልውውጥን ለመዘርጋት ተችሏል።
ግብር ከፋዮችን በተለያየ መንገድ ከቤታቸውም ሆነው በስልክ support የምናደርግበት ነገር አለ። ከዚህም መጥተው በአካል ድጋፍ የምናደርግበት አለ። ትንንሽ error ነው የሚገጥማቸው፣ የቀን ስህተት፣ tax period ኡ የማይካተተው፣ ለምሳሌ የመስከረም ለማሳወቅ ብለው የነሐሴ ደረሰኝ ሊያስገቡ ይችላሉ። ወይም መስከረም ላይ ወደ ጥቅምት የሚመጣ እንትን ወደ መስከረም ያስገባሉ። Tax period ኡ match የማያደርገውን ሲያስገባ ይህን እነሱ አያውቁትም። ከዚህ መጥተው ነው support የምናደርጋቸው።
ቴሌግራም ቻናል አላቸው። የሞርታክስ ቴሌግራም ቻናል አለን። እዛ ላይ add ስላደረጉን እያንዳንዱን ድርጅት በዛ ላይ አዳዲስ መረጃዎች፣ አዳዲስ አዋጆች ሲኖሩ፣ ተጨማሪ ስልጠና የሚያስፈልግ ከሆነ ደግሞ በ message center ኣችን ቀጥታ የስልካችን አድራሻ ላይ ቀጥታ በ message ይላክልናል። እዚህ ግድ አንዳንድ መረጃዎችን እዛ ሄደን ሳንለፋ መረጃው በእጃችን ስለደረሰ እንዲህ አይነት መረጃ ደርሶናል፣ ምንድን ነው የምናደርገው የሚለውን ነገር በስልክ መጠየቅ እንችላለን። ከዚህም በተጨማሪ ደግሞ መረጃው ስለደረሰ በአካል ሄደን አናግረን ወደ የትኛው ተቋም እንደተዛወርንም ማወቅ እንችላለን።
ዛሬ ላይ የዲጂታል ስርዓቱ በርካታ የግብር አከፋፈል ተግባራትን ቢዳስስም ይህ እስካሁን ያልደረሰባቸው አገልግሎቶች ግን አልጠፉም። በተለይ ዓመታዊ ሪፖርትን የማረጋገጥ ስራዎች ይህ ቴክኖሎጂያዊ ትሩፋትን አጥብቀው ይሻሉ።
Electronic filing ወይም ማስታወቅ ዘዴ አሳውቀው ክፍያም ካላቸው እዛው ከፍለው፣ ነገር ግን አመታዊ ሪፖርት የሚቀርብበት ጊዜ ስለሆነ አመታዊ ሪፖርት check የምናደርግበት ክፍል ነው። ሙሉ ማስረጃ ወይም ደግሞ ከሶስተኛ ወገን ጋር የተገበያዩባቸው ማስረጃዎች ሙሉ system ላይ hard copy ው ስለማይመጣ አመታዊ ሂሳባቸውን እዚሁ check አስደርገው የ clearance ጉዳዮችንም በዚሁ process አድርገው የሚሄዱበት ሁኔታ ነው ያለው አሁን ባለው ሁኔታ። በዚህ ምክንያት ግብር ከፋዩ አሁን ለጊዜው መምጣታቸው የግዴታ ይሆናል ማለት ነው።
ለዚህ ክፍተት ቴክኖሎጂያዊ እልባት ለመስጠትና የግብር ከፋዮችን እፎይታ የተሟላ ለማድረግ አገልግሎቱን ወደ ዲጂታል የመለወጥ ስራ ወደ ትግበራ በማቅናት ላይ ነው።
የ e-clearance እና የ e-refund ስራዎች አሉ። የዚህ የ e-clearance ስንል ግብር ከፋይ በዚሁ በ e-tax platform ላይ ገብተው clearance request ያደርጋሉ። የታክስ የ clearance officer ኦችም ደግሞ ያቀረበውን የግብር ከፋይ ያቀረበውን request ይዘው እዳ አለበት or tax audit ላይ ያላሳወቀው ግብር ካለ tax review በማድረግ ለግብር ከፋዩ online e-clearance መስጠት ይቻላል ማለት ነው። በተመሳሳይ መልኩ e-refund ም እንደዛው ኦንላይን ማድረግ ይችላል። ስለዚህ እዚህ electronics tax administration የምንለው ላይ almost ሙሉ በሙሉ automate የማድረግ ስራዎች ተሰርተዋሉ ማለት ነው።
ቅርንጫፎች ላይ መሄድና ጊዜ ማጥፋት ሳያስፈልገው ባለበት ሆኖ clear የሚያደርግበት እና የንግድ ፍቃዱን አድሶ smoothly ኃላፊነቱ የሚወጣበት ሁኔታ ተመቻችቷል።
ሌሎች አመታዊ ሪፖርቶችንም check የምናደርግባቸው ማረጋገጫ document ኦች፣ የሶስተኛ ወገን ማስረጃዎች scan ተደርገው የሚገቡበት ሁኔታ ካለ እሱን አይቶ አንድ ባለሙያ እዚህ ግብር ከፋው መጥቶ እንዲያረጋግጥ ሲያስፈልግ ብቻ የሚመጣበት ሁኔታ ነው የሚመጣው። እንደዚህ አሰልፈን ወይም ደግሞ ቁጭ አድርገን የምንሰራበት ሁኔታ አይኖርም ወደፊት ማለት ነው።
ገቢዎች ሚኒስቴር እነዚህ ዓመታዊ ሪፖርቶችን ወደ ዲጂታል ከማሻገር ስራ ባሻገር ከባለድርሻ አካላት ጋር በመተባበር የግብር አሰባሰብ ስርዓቱን ወደ ላቀ ቴክኖሎጂያዊ ተጠቃሚነት የሚያሻግሩ ፕሮጀክቶችን በመተግበር ላይ ነው።
አሁን ላይ ያሉን የ SIGTAS የሚባል system የሚተካ ITAS፣ Integrated Tax Administration System የሚባል system በመልማት ላይ ነው ያለው። ይህ system የ tax administration ኑ ሂደት ከ registration ጀምረን እስከ payment፣ እስከ filing፣ እስከ መጨረሻው ድረስ fully automate የሚያደርግልን system ነው ማለት ነው። በዛ በተያያዘ ደግሞ ሌላኛው ደግሞ electronics invoice የምንለው አለ። ይሄኛው ደግሞ electronics invoice አሁን ላይ ያለውን የ cash register machine፣ የ POS ማሽኖች፣ እንደገና ደግሞ የ manual receipt ኦችን በሙሉ የሚተካልን፣ as well as ደግሞ ትላልቅ ድርጅቶች የራሳቸው የሆነ የ accounting system፣ billing system፣ ERP ያላቸውን በሙሉ ከዚህ invoice system ጋር integrate በማድረግ ማድረግ የሚያስችለን system ነው ማለት ነው። ሌላኛው ፕሮጀክት ደግሞ የ data warehouse and business intelligence የምንለው ፕሮጀክት አለ። ያለው ነገር ምንድን ነው የሚለውን ነገር Predict ማድረግ የሚያስችለን፣ simulate ማድረግ የሚያስችሉን system ኦች ናቸው እነዚህ የ data warehouse and business intelligence የምንለው system ማለት ነው። ሌላው ደግሞ እነዚህን system ኦች ደግሞ የሚሸከም infrastructure ያስፈልገናል። ስለዚህ የ data center እና የ infrastructure facility ፕሮጀክት አለ። እነዚህ አራቱ ፕሮጀክቶች ናቸው አሁን በኢንፎርሜሽን መረብ ደህንነት አስተዳደር በጋራ በመሆን እየለሙ ያሉ system ኦች ናቸው።
ሚኒስቴር መስሪያ ቤቱ በቴክኖሎጂ የታገዘ የግብር አሰባሰብ ስርዓት በመዘርጋት ረገድ ከሌሎች ተቋማት ጋር ከሚያከናውናቸው የጋራ ተግባራት ባሻገር የውስጥ አቅሙን በማዳበር ላይ ነው። በዚህም በራስ አቅም ልዩ ልዩ የዲጂታል ስርዓትና ሶፍትዌር ልማቶችን አከናውኖ ለአገልግሎት አብቅቷል።
በእኛ ክፍል ያው in-house ሶፍትዌሮችን develop እናደርጋለን። ተቋሙ department ኦች አሉ፣ የተለያዩ department ኦች፣ እነሱ በሚያመጧቸው የ software demand ሶፍትዌሮችን develop እናደርጋለን። ለምሳሌ ለ human resource management ዳይሬክቶሬት የ human resource ላይ የ user profile or human resource management system፣ fair market value system፣ customize የምናደርጋቸውም ሶፍትዌሮች አሉ። Open source ኦችን ተጠቅመን ለምሳሌ የተቋማችንን የደብዳቤ መለዋወጫ system፣ የ e-letter management system አለ። ከ letter management system ኡ ብንጀምር የወረቀት ብክነቱን አስወግዷል። አንድ ሌላው ደግሞ delayance ሲኖር ነበር፣ መዘግየት፣ ደብዳቤዎች ሲላኩ የት ደረሰ እንዲሆነ፣ እሱን አሁን control ማድረግ እንችላለን፣ track እናደርገዋለን። ያው ሞተረኛ ምናምን እና የመልእክተኛን እንትን ቀንሶልናል እሱ። ሌላው ደግሞ የ fair market value ጥናት አለ። እዚህ የ market value ጥናት ይሰራል። ለእሱ ለምሳሌ የሚሰበሰበውን data manage ለማድረግ በደንብ የሚያስችለንን system አልምተናል። ሌላው የ human resource ላይ፣ የሰው ሀብት አስተዳደር ላይ የተቋሙ ሰራተኞች profile በዚህ system ማስተዳደር ችለናል። ያ በወረቀትና ከመዝገብ ጋር የተያያዙ hassle ኦችን አስቀርቶልናል ባጭሩ። 100% ባይሆንም በተወሰነ percent ከወረቀት ነጻ አድርጓል። ሙሉ ለሙሉ ከወረቀት ነጻ ለማድረግ የሚያስፈልጉ feature ኦች አሉ። Plus እንትንም ትልቅም ሰፊም ስራ ከመሆኑ አንጻር completely ከወረቀት ነጻ አልሆነም፣ ግን በጣም በጣም ቀንሷል፣ እጅግ በጣም።
የግብር አሰባሰቡን የሚያዘምኑ እነዚህ ዲጂታል አሰራሮች የግብር ከፋዩን ብሎም የአገልግሎት ሰጪውን ፍላጎት ከግምት ማስገባታቸው ተገቢ ነው።
እነዚህ ስራዎች በሙሉ ከግብር ከፋዩ ግብረ መልስ፣ ከግብር ከፋዩ በሚመጣ feedback ነው ተጨማሪ እየተሻሻሉ የአሰራር ለውጦችን እየሰራ የምንመጣው ማለት ነው። ሁልጊዜ continuous የሆነ feedback ይመጣል። ከ IT ባለሙያዎች የ business owner ኦቹ አሉ። ከእነሱ ጋር ውይይት በማድረግ ነው ግብዓት እየተሰበሰበ የ enhancement የማሻሻያ ስራዎችን የምንሰራው ማለት ነው።
እያንዳንዱ አዳዲስ system ኦች በሚለሙበት ጊዜ የእኛ ሰራተኞች ተሳታፊ ናቸው። አስተያየት በመስጠት፣ ሀሳብ በመስጠት ከመተግበሩ በፊት፣ ምክንያቱም ያ የምንተገብረው ወይም የምናለማው system ችግር ፈቺ መሆን አለበት። የእኛን ችግር የሚፈታ፣ የእኛን አገልግሎት የሚያሳልጥ መሆን አለበት እንጂ አደናቃፊ መሆን የለበትም።
የገቢዎች ሚኒስቴር እነዚህን ቴክኖሎጂያዊ ስርዓቶች ውጤታማ እንዲሆኑ ከግብር ከፋዮች ባለፈ አገልግሎት ሰጪዎችንም ቴክኖሎጂያዊ እውቀትና ግንዛቤ እንዲኖራቸው በማድረግ ላይ ነው።
በዛ system ላይ አዲስ requirement ኦች ሊጠየቁ ይችላሉ፣ ፍላጎቶች ማለት ነው። ከ branch ሊመጡ ይችላሉ፣ ከዚህም። ስለዚህ እነዛን requirement ኦች base በማድረግ ከ developer ኦች ጋር እሱን በመስራት then ለሰልጣኞች ወይም ለእኛ ባለሙያዎች ስልጠና እንሰጣለን ማለት ነው። በመጀመሪያ then እሱን ስልጠና ከሰጠን በኋላ እነሱ ባለሙያዎች ለግብር ከፋይ እነሱ ስልጠና ይሰጣሉ። ብዙ branch ኦች ነው ያሉን። Not only እዚህ ጋር ፌዴራል ላይ ብቻ አይደለም፣ የክልሎችም ስልጠና እንሰጣለን። አዲስ አበባም፣ ኦሮሚያም፣ አማራም በተለያዩ ቦታዎች እየሄድን ስልጠና እንሰጣለን።
ለባለሙያዎች ማለት። ስለዚህ ቢያንስ በወር ሁለቴ ሶስቴ ልንሰጥ እንችላለን። ያ ማለት እንግዲህ በአመት ሲባዛ ከ24 ጊዜ በላይ ልንሰጥ እንችላለን ማለት ነው። ስለዚህ እነሱ ደግሞ ሲበቁ then ለግብር ከፋዮች ያዳርሳሉ ማለት ነው። ማንኛውም ባለሙያ ስልጠና የሚፈልግበት ወቅት ጥያቄ ያቀርባል ለእኛ ማለት ነው። Then እሱን አዳዲስ ሰራተኛ ሊሆን ይችላል። ለምሳሌ አዲስ የተቀላቀሉ ሰራተኞች ከ branch ሊሆን ይችላል፣ እዚህ ሊሆን ይችላል። ባስፈለጋቸው time ጥያቄ ይጠይቃሉ። Then እኛ ደግሞ በየ branch ኡ ሊሆን ይችላል፣ እዚህም ጠርተን አቅማቸውን የማጎልበት ስራ እንሰራለን ማለት ነው። እነሱ branch ላይ እኛ ሄደን ሊሆን ይችላል፣ እነሱ እዚህ ጋር መጥተው ሊሆን ይችላል። ስለዚህ አብዛኛው ስልጠና face to face ነው። Plus በ Zoom ስልጠና እንሰጣለን። በቪዲዮ መልክ ቪዲዮ እያዘጋጀን እንለቃለን የመስሪያ ቤቱ portal ላይ።
አንድ የኮምፒውተር ስርዓት የታለመለትን ግብ እንዲመታ ብሎም ተጠቃሚዎች ዘንድ መተማመንን መግዛት እንዲችል ደህንነቱ የተጠበቀ መሆን ይገባዋል። ዲጂታል ስርዓቱ የአገር ልማት መሰረትና የዜጎች ፍትሐዊ ተጠቃሚነት ማረጋገጫ የሆነው የግብር ስርዓት ላይ ሲሆን ደግሞ ጥንቃቄው ከሌላም ጊዜ የላቀ እንዲሆን ይጠበቃል።
እንደ ማንኛውም የቴክኖሎጂ ተጠቃሚ ተቋም የራሱ ፖሊሲዎች አሉት። የቴክኖሎጂ management፣ የ networking፣ የ security ፖሊሲዎች አሉት። So ከዛ አኳያ system ላይ የ system intrusion፣ ከውጭ የሚመጣ ጣልቃ ገብነት ወይም ደግሞ fraud አይኖርም። Security ው በጣም safe ነው። ከውስጥም ቢሆን ተገልጋዩ የተቋሙን የቴክኖሎጂ መሳሪያዎች ላላስፈላጊ እንትን የሚጠቀምበት አግባብ የለም። በ user password የታጠረ ነው። የ encryption ስራዎችም አሉ። ችግሮችን ቢያጋጥሙ እዚሁ resolve ማድረግ የሚቻልበት፣ አላስፈላጊ ወጪ ሳይዳረግ ተቋሙ እዚሁ resolve የሚደረግበት mechanism አለ። ያለውን የቴክኖሎጂ ለውጥ፣ እድገት፣ መሻሻል እየተከተለ update ማድረግ ያስፈልጋል። ያው የተቋሙ የ antivirus እንትን ትንሽ late ነው፣ obsolete ነው። ያንን ተከታትሎ update ማድረግና ውል ፈጽሞ ወደ ስራ መግባት ይጠበቃል።
የገቢዎች ሚኒስቴር ተግባራዊ ያደረጋቸው እነዚህ ዘርፈ ብዙ የዲጂታል አሰራሮች የግብር ከፋዩን የቀደመ እንግልት የቀነሱ፣ በግብር ሰብሳቢው በኩል ያሉ የአሰራር ጫናዎችን ያቀለሉ እንዲሁም የግብር አሰባሰብ ስርዓቱን ይበልጥ ውጤታማ ያደረጉ ናቸው። ይህ ታዲያ ዛሬ ላይ ሁሉ ነገር አልጋ ባልጋ ሆኖ እየሄደ ነው ማለት አይደለም። ዲጂታል ስርዓቱን በተመለከተ በግብር ከፋዮች ብሎም በግብር ሰብሳቢው በኩል ከአጠቃቀም እንዲሁም ከተለያዩ ቴክኖሎጂያዊ ጉዳዮች አንጻር መፍትሄን የሚሹ ጥያቄዎች መነሳታቸው አልቀረም።
ብዙ ተጠቃሚ at a time ይጠቀመዋልና ቶሎ ቶሎ system ኡ response የማድረግ ነገር አይኖረውም። ምናልባት ተጨማሪ server ኦች ቢጨመሩለት፣ ሌላው ደግሞ ከአንዳንድ የምታስገባቸው data ዎችም እዛው right away፣ ለምሳሌ register number ሊሆን ይችላል or TIN number ሊሆን ይችላል። ስህተትም ከሆነ እዛው reject ቢያደርግብህ ተጠንቅቀህ እንድትሞላ ሊያደርግ ይችላል። ምናልባት እነዚህ ላይ ቢሰራ ጥሩ ሊሆን ይችላል። ከባንክ ጋር በተያያዘ አሁን RTGS ባንክ ላይ ሞልተህ ባንኩ RTGS ኡ ጋር የተወሰነ ቀን ይፈልጋል ከባንክ ባንክ ለማዘዋወር። ቴሌብር ላይ ክፍያ ሲፈጸም limitation አለ። ለምሳሌ ቴሌብር ላይ በቀን ምን ያህል መክፈል እንደምችል የተቀመጠ እና ለ revenue ለግብር ሲሆን limitation ኑ ተሰርቶ ተነስቶ ቢነሳ።
Corrupt ያደርጋል system ብዙ ጊዜ የሚያጋጥመን፣ ወይ ደግሞ slow ይሆናል ኢንተርኔቱ። እነዚህ ነገሮች አልፎ አልፎ ያጋጥሙናል። ቀጥታ ክፍያዎች ላይ ባንክ ስንሄድ አይቀበልም system ኡ document number ኡን የሚል ነገር ያጋጥመናል። አልፎ አልፎ ነው፣ ብዙ ጊዜ አይደለም።
የምንልከው ሰነድ ለድርጅቱ ነው፣ ቀጣይነት ለግለሰብ ሳይሆን ለድርጅቱ ነው የምንልከው። ስለዚህ ይሄ ድርጅቱ ሰነድ ደግሞ እስከ 10 ዓመት ድረስ ማቆየት መቻል አለበት፣ ሕግ ያስገድደዋል። ትክክለኛ የሆነ ኢሜል፣ ቋሚ የሆነ ኢሜል፣ በየቀኑ ክትትል የሚደረግበት ከገቢዎች ጋር ግንኙነት ያለው ኢሜል የግድ ያስፈልጋል። ሁለተኛ ወደ መረጃ ቋታችን እንዲገቡ የይለፍ ቃል የምንሰጣቸው አሰልጥነን ለሰራተኞቹ ነው። ስለዚህ ይህንንም በጥንቃቄ መያዝ አለባቸው። ከዛ ድርጅት የሚለቅ ማንኛውም ሰራተኛ አስረክቦ መሄድ አለበት። ኃላፊነት የሚሰማው ሰራተኛ መሆን አለበት። አለበለዛ በድርጅቱ ስም communicate እያደረገን ነው ማለት ነው። ሶስተኛ እንደ ተግዳሮት ይሄ ሁሉ digitalization ካደረግን የባንክ account ያስፈልገናል። ትክክለኛ የሆነ የግብር ከፋዩ የሚጠቀምበት ባንክ account፣ በስራ አስኪያጅ የተከፈተ ባንክ account ወይም በሰራተኛ ስም የተከፈተ ባንክ account አይደለም።
ወር በገባ ልክ የማሳወቅ ጊዜያቸው በገባ ጊዜ ማሳወቅ ነው የሚጠበቅባቸው። ከዘገዩ ቁጥር በዘገዩ ቁጥር ሁሉም ወደ system ኡ ሲገባ የመጨናነቅና ቀኑ አልፎ ለ penalty ነው የሚያጋልጣቸው። ስለዚህ ቀኑን ባይጠብቁና መጀመሪያ ላይ ቢያሳውቁ።
ዜሮም ኪሳራም ክፍያም ያለው የሚመጣው ከ20 በኋላ ነው። እንደሱ ከሚሆን በተለይ ክፍያ የሌላቸው ግብር ከፋዮች early ቢያሳውቁ system ኡን በአግባቡ ለመጠቀም ያስችላል። አመታዊም ሲሆን 4 ወር የማሳወቂያ ጊዜ አለ። ሂሳባቸውን ሰርተው ይዘውም የሚወጡበት 4 ወር አለ። ሂሳብ የሚሰራላቸውንም ሰው early እንዲሰሩላቸው ቢያደርጉ ተቋሙንም ማገዝ ይሆናል፣ ራሳቸውንም ማገዝ ይሆናል ማለት ነው።
ዛሬ ላይ መንግስታት ተግባራዊ በሚያደርጓቸው ልዩ ልዩ የዲጂታል አገልግሎት አሰጣጦች አማካኝነት ከዕለት ወደ ዕለት ይበልጥ ወደ ህዝባቸው እየቀረቡ ይገኛሉ። ለዚህ አንድ መሳሪያ ተደርገው የሚታዩት የግብር ስርዓትን የማዘመን ተግባራት ናቸው። ይህ በተለይም ጠንካራ ዲጂታል ኢኮኖሚን ከመገንባት አንጻር ሚናው የላቀ ነውና ከዚህም በበለጠ አገልግሎቶችን ማዘመንና ለግብር ከፋዮች ምቹ መሆናቸውን ማረጋገጥ አስፈላጊ ነው።